ሰላም ጓደኞቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የጽጌሬዳ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም እግዚአብሔር ይመስገን ደህና ነኝ። ዛሬ ምንድን ነው ጓደኞቼ ልነግራችሁ ያሰብኩኝ፣ በጣም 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 አረብ ሀገር ሆናችሁ ማለት ነው ማድረግ የማይገባችሁ ነገር በጣም ትልቅ ነገር ነው የምነግራችሁ። እሱ ምንድን ነው? ደሞዛችሁን በሰዓቱ አለመቀበላችሁ የጭንቅላት በሽታ ታመጣላችሁ በራሳችሁ ጊዜ ማለት ነው። እና ምንድነው ደሞዝ ሴትዮዋ የወር ደሞዛችሁ 30 ደርሶ በቃ አንዳንድ company ውስጥ እስከ 5 ይሰጣሉ። 30 አልፎ እስከ 5 ችግር የለውም እንጠብቃለን እስከ 5። ከ5 ካለፈ በኋላ ግን ሴትዮዋ ትወደኛለች፣ ሴትዮዋ ጋር ግባባለሁ፣ ሴትዮዋ ችግር የለባትም፣ እሷ የሰው ገንዘብ አትበላም የምንለው ባህሪ እኛ ላይ ችግር እያመጣ ነው። መግባባት ሌላ ጉዳይ ነው። መዋደድ ሌላ ጉዳይ ነው። ሌላ እንትናችሁ ሌላ ጉዳይ። ደሞዝ ግን ደሞዝ ነው። በቃ ደሞዝ ደሞዝ ነው። በቃ ገንዘባችሁ ገንዘባችሁ ነው። በጣም ልታስቡት የሚገባ ትልቅ ነገር ነው። ማለት በቃ ችግር የለውም ቢያልፍም እኮ ወሩ በሚቀጥለው ትሰጠኛለች የምትሉ ልጆች አላችሁ። ሰሞኑን የ6 ወር ደሞዝ ይዛ ያሳፈረቻት በባዶ እጇ እያየን ነበር በሚዲያ። ይሄ የራሳችሁ ስህተት ነው። የራሳችሁ የኢትዮጵያኖች ስህተት ነው። ምክንያቱም አንድ አረብ ተግባባሽ፣ ወደደሽ ማለት ደሞዝሽን ችግር የለውም ትሰጣለች ማለት አይደለም። ገባችሁ? ደሞዛችሁ ደሞዛችሁ ነው። በቃ የመጣችሁትም ከሀገር የወጣችሁት ገንዘብ ብላችሁ እስከሆነ ድረስ በሰዓቱ ገንዘባችሁ መቀበል አለባችሁ። ቢያንስ እስከ 30 ታያላችሁ። ከ30 በኋላ ደግሞ 5 ቀን ታስገቡላታላችሁ እስከ 5። ከዛ በኋላ ግን ደሞዜን ስጡኝ ትላታላችሁ። አይ ደሞዝሽ ገና ነው፣ የሚቀጥለው እሰጥሻለሁ፣ እንዲህ ልሳፈር ነው፣ እንዲህ ቦታ ሊሄድ ነው ልትል ትችላለች። ስራ ማቆም ነው ያለባችሁ። እኔ ለሁለተኛ ወር አልጠብቃትም ደሞዜን። በምንም ተአምር ተአምር ቢመጣ እኔ ደሞዜን በሰዓቱ ካልከፈለችኝ የሚቀጥለው ወር ትሰጠኛለች ብዬ ጭንቅላቴን አሳምኜ አልሰራም። ትቼው ነው ቁጭ የምል። በቃ እኔ ግማሽ እድሜም ሰርቻለሁ። ደሞዜ ወር ካልሰጠችኝ ትቼላት ነው ቁጭ የምል። ምክንያቱም እዚህ ጋር እኔ እሷን መግባባት ሌላ ጉዳይ ነው። ልግባባት እችላለሁ፣ ልንግባባም እንችላለን ሰዎቹ ጋር ችግር የለውም። ደሞዜ ግን ገንዘቤ ግን ሌላ ጉዳይ ነው። ሲጀመር አረቦች ስራቸውን ነው የሚያዩሽ። ስራሽን ትሰሪያለሽ፣ ገንዘብሽን ግን ደረትሽን ነፍተሽ ገንዘብሽን በሰዓት መቀበል የአንቺ ጉዳይ ነው፣ የእነሱ ጉዳይ አይደለም። ብዙ ኢትዮጵያኖች፣ ብዙ ከቁጥር የበዛችሁ ኢትዮጵያኖች የወር ደሞዝ አትቀበሉ። ለምን? ውይ በሚቀጥለው ትሰጠናለች፣ እሷና እኔ እኮ እንግባባለን፣ የሰው ገንዘብ እኮ እሷ አትበላም፣ በስመ አብ ወልድ፣ እሷማ ጸባዩዋ፣ እሷማ ውይ እሱማ ትላላችሁ። ይሄ ማለት የራሳችሁ ኋላ ቀርነት ነው። ልትግባቡ እንደውም ልንገራችሁ፣ በሰዓታችሁ ደሞዛችሁን ከተቀበላችሁ አንደኛ ታከብራችኋለች፣ ሁለተኛ ነገር ደግሞ ከነሱ ምንም የቀረባችሁ ነገር የለም። በቃ ምንም ጉዳይ የላችሁም። በምትፈልጉበት ሰዓት ሀገራችሁ ትገባላችሁ። ምክንያቱም ከእነሱ ጋር ግንኙነት ያላችሁማ በሰዓቱ ነው ደሞዛችሁ የምትቀበሉ። ሲጀመር ደሞዛችሁን ስትቀበሉ ምስኪን ናቸው እንዲህ ናቸው ስለሚሉ ያዝኑላቸዋል። ግን እናንተ ዝም ትሉና የሚቀጥለው ወር ዝም፣ የሚቀጥለው ወር ዝም ዝም፣ የ6 ወር ታስይዙና ያ ተጠራቅሞ ለመክፈል ለነሱ ስለሚከብዳቸው ላይን ይጠሏቸዋል። እነሱ ለመክፈል የ6 ወሩን በአንዴ ስለሚከብዳቸው እነሱ እናንተን ማየት አይፈልጉም። ሰዎቹ እናንተን አሰሪሽ አንቺን ማየት አትፈልግም። ለምን? ብሩሽ የአንቺ ብር ብዙ ሆኗል፣ እዛ መክፈል ያቅታታል። ለምን? አንቺ የተውሽላት ነው። አንቺ የሚቀጥለው ትሰጠኛለች፣ እሷ ጥሩ ሰው ናት፣ የሰው ገንዘብ አትበላም ምናምን የምትሉት አማርኛ አለ። ይሄ ሌላ ጉዳይ ነው። ደሞዛችሁ ደሞዛችሁ ነው። ገንዘባችሁ ገንዘባችሁ ነው። አነሰም በዛም በተስማማችሁበት የ2 ወር ፊርማ በተስማማችሁበት መሰረት በየወሩ ደሞዛችሁን ካልሰጠቻችሁ፣ እኔ የዚህ ወር የመጀመሪያው ወር ካልሰጠችኝ ሁለተኛ ወር አልችልም፣ አልደርስም። እኔ ብዙ አመትም ሰርቻለሁ።
እኔ ጠንቅቄ ስለ አረቦችም አውቃለሁ። እኔ ቤሩትም ሰርቻለሁ፣ ዱባይም ብዙ ጊዜ ሰርቻለሁ። ስለዚህ የምትከበሩት በሰዓታችሁ ደሞዛችሁን ስትቀበሉና ስትቀበሉ ብቻ ነው። ምክንያቱም ደሞዛችሁን ከተቀበላችሁ በሰዓቱ ከእሷ ጋር ምንም ግንኙነት የላችሁም። በሰዓቱ ስለምትቀበሉ ልሄድ ቤተሰቦችን ልጠይቅ ስትሏት ትኬት ትሰጣችኋለች። ካለበለዛ ግን 5 ወር፣ 6 ወር፣ 7 ወር ትተውላችኋላችሁ። ኧረ አመታት፣ ስንት አመት፣ 2 አመት፣ 3 አመትም ትተዋላችሁ። ትሰጠናለች፣ ነገ እኮ ትሰጠኛለች፣ ነገ እኮ ትሰጠኛለች የምትሉ አላችሁ። ስለዚህ ጥንቃቄ አድርጉ። አንደኛ በራሳችሁ ላይ ጭንቀት ነው የምታመጡ፣ ሁለተኛ በሽታ ነው የምታመጡ። ብሬ እኮ እስካሁን አልሰጠችኝም፣ ብሬ እኮ ለምንድን ነው የማትሰጠኝ እንዴ? እስከዚህ ድረስ ምንድን ነው? እናንተም ልትሰሩ የመጣችሁ ለገንዘብ ነው። እናንተም በጉልበታችሁ ነው፣ እሷም በብሯ ነው የሚያገናኛችሁ። እኔ ካልከፈለችኝ ወር ለምንድን ነው ሁለተኛ ወር ላይ እኔ የምደርስላት? በቃ አልከፈለችኝም አገሬ እንዴ ለምን በቆሎ ጠብሼ አልሸጥም እንዴ ሀገሬ ቁጭ ብዬ? እሷ ካለ ደሞዝ የምሰራላት ማን ስለሆነች? ማናት እሷ እንዴ? አንዳንድ ልጆች በጣም ግራ የምታጋቡኝ ልጆች አላችሁ። እኔ በጣም ግራ የምታጋቡኝ ልጆች አላችሁ እንዴ። እኔ የመጀመሪያው ደሞዝ ሳትሰጠኝ ሁለተኛ ደሞዝ ላይ የምጠብቃት ምንድን ነው? እኔ እኮ ደግሞ ብር ፈልጌ ነው የመጣሁኝ አይደል እንዴ? ከሀገሬ ስወጣ እኮ ገንዘብ ፈልጌ ነው የመጣው አይደል እንዴ? እኔ በፊትም ቢሆን እንደዛ ነው። በፊትም ስሰራ ቤሩትም ሰርቻለሁ፣ ዱባይም ሰርቻለሁ። አሁንም እየሰራሁ ነው ያለውኝ። እኔ ደሞዜን በሰዓቱ ካልሰጠኝ አንድ አረብ በቃ አልሰራም። ታሳፍረኝ እሄዳለሁ ወደ ሀገሬ። አንደኛው ወር ጨርሼ ሁለተኛው ወር ላይ ወደ ሀገሬ ላይ በቆሎ ጠብሼ ሀገሬ ላይ እኖራለሁ። ካለ ብር አልሰራላትም። እኔ 6 ወር አይደለም አልኳችሁ እኮ፣ አንድ ወር አልቆ ሁለተኛው ወር ላይ አልደግምላትም። ልትወደኝ ትችላለች፣ በስራዬ ልትግባባኝ ትችላለች፣ በማንነቴ ጥሩ ከሆንኩላት፣ ጥሩ ከሆነችልን እንግባባ እንችላለን። እዚህ ጋር ግን ደሞዜን ሳልቀበል እኔ እሷን አምኜ 6 ወር ሙሉ ቁጭ ብዬ ገና ትሰጠኛለች ብዬ አይን አይን እያየው አልሰራላትም፣ በፍጹምም አላረገውም። እና ብዙ ኢትዮጵያኖች እንደዚህ የምታደርጉ አላችሁ። አሁን ሰሞኑ 6 ወር ሰርታ የ6 ወር ደሞዝ ሳትሰጣት እያለቀሰች ቦሌ የገባች፣ ሀገሯ የገባች ልጅ አለች። ይሄ ምንድን ነው? የራሳችሁ ኢትዮጵያኖች ችግር ነው እንዴ። ዛሬ ዱባይ ብትደውሉ 994 ብላችሁ ብትደውሉ ፖሊስ ይመጣላችኋል። ቴክኖሎጂ ዛሬ በሚዲያው በየቲክቶክ በየምኑ እየተለቀቀ ነው፣ እንዴት እንዴት እንደምታደርጉ እንዴ። ስለዚህ ብዙ ኢትዮጵያውያን እየተሰቃያችሁ ያላችሁ በራሳችሁ ችግር ነው። በራሳችሁ ችግር፣ በራሳችሁ ችግር። የአንድ ወር ደሞዝ ሳትቀበሉ ሁለተኛው ወር ላይ ትደርሳላችሁ። አይ ትሰጠኛለች እኮ ስለምትግባባኝ ነው፣ ስለምትወደኝ ነው፣ ኧረ እሷ የሰው ገንዘብ አትበላም የምትሉ ሰዎች አላችሁ። ኧረ እባካችሁ፣ ኧረ እባክሽ እኔን እንደዛ አትይኝም። እኔ ጽጌረዳ ለደሞዝ ነው የመጣ፣ ለገንዘብ ነው የመጣው። በቃ ገንዘቤን ስትሰጠኝ ነው የምሰራ። በቃ አለቀ እዚህ ጋር። እንዴ እናንተ ብዙዎቹ ብዙዎቹ ስላየኋችሁ ነው ይሄን በጣም በንዴት በብስጭት የተናገርኩት። ሲበዛባት ሴትዮዋ የ6 ወር የአመት ሲበዛባት መክፈል ያቅታታል። ያን ብር ያቅተዋል፣ ሰውየውም ቢሆን ያቅታታል፣ ሴትዮዋም ቢሆን ስለሚያቅታት ትሳሳለች ገንዘቡን ስለሚያቅታት ይህን ሁሉ ነው እንዴ የምሰጣት ትላለች፣ ሲጠራቀም እሷ ጋር። ስለዚህ እናንተ ጋር ድብድብ ነው የምትገጥመው። አንድ ሁለተኛ ነገር ደግሞ ሳታስቡ ትኬት ትቆርጥላችኋለች ብራችሁን ሳትሰጣችሁ። ለምን? እናንተ ከመጀመሪያው ገንዘባችሁን ተከታትላችሁ ስላልተቀበላችሁ በየወሩ በቃ ይሄ ነው የሚመጣው መጨረሻ ላይ። እና ምን ልላችሁ ነው አሁን ወደ ራሴ ወደ ዋናው ስገባ ደሞዛችሁን በየሰዓቷ በየወሯ በየወሯ ተቀበሉ። በቃ እኔ ብዙ ልጆች አላችሁ። በቃ ደሞዛችሁን በየወሯ በቃ እስከ 30 ትጠብቋታላችሁ። አልሰጠችም፣ 5 ቀን አስገቡላት፣ ችግር የለም። በዛኛው ወር 5፣ አንዳንድ ድርጅቶች company ዎች እስከ 5 ስለሚቆዩ ማለት ነው። 5 ቀን ታስገቡላታላችሁ፣ እስከ 5 ትቆያችሁ። ከዛ በኋላ ደሞዜን ትላታላችሁ። ደሞዜን ስትላ እኔ እኮ ገና ነው፣ እኔ እኮ የሚቀጥለው እሰጥሻለሁ፣ እኔ እኮ አሁን ልሳፈር ነው፣ ብር የለኝም ምናምን ሊሉ ይችላሉ። እነሱ ብዙ ነው እንትን የሚሉ ሲሉ፣ አይ እኔ ቤተሰብ አለኝ፣ እናት አለችኝ ደካማ እናት ምረዳት፣ አባት አለኝ ደካማ አባት ምረዳው፣ ልጅ አለኝ የማሳድግ ልጅ፣ ኑሮዬን የምመራ ባለቤት አለኝ፣ እዛ ባለቤቴን ማኖር ነኝ። እንዴ እኔ ለብር ነው የመጣሁ ብላችሁ በዛች ወር ውስጥ ጩኸት ብታነሱ እሷ በቃ እሷ ለገንዘብ አትቻልም ብለው አእምሯቸው ስለሚያስብ አረቦች በየወሩ ደሞዛቸውን ይሰጣሉ። በየወሩ በየወሩ። እኔ አምኜ እሷን አስቀምጭ ብዬ ብር አልሰጣትም፣ ደሞዜን አልተውላትም በምንም ተአምር። እኔ እውነቴን ነው። እኔ ብዙ ጊዜ ሰርቻለሁ አረብ ሀገር፣ እኔ ሰርቻለሁ ብዙ ጊዜ፣ አሁንም እየሰራሁ ነው ያለው። በፊትም ሰራለሁ። ምንም ይሁን ምንም ይሁን ደሞዜ አልተውም። በቃ ይሄ የእኔ ውሳኔ ነው። ምክንያቱም እኔ ደሞዜን ሳከብር፣ ገንዘቤን ሳከብር ነው የምከበር። ከእሷ ተቀብዬ ላጥፋው መብቴ ነው። ደሞዜን መብቴ ነው። እዚህ ጋር ለማን ይሄ እኔ አይመለከት። ደሞዜን ግን ከአረቦች በየወሩ ነው የምቀበል። ስለዚህ ውዶችዬ ዛሬ ልላችሁ የፈለኩት በሞላው ዓለም የምትገኙ ኩዌት፣ ኳታር፣ አረብ ሀገር የምትገኙ በሙሉ ደሞዛችሁን በየሰዓቱ ተቀበሉ። በየወሯ በየወሯ እቁብ የምትገቡ አላችሁ ከማዳማቸው ጋር እቁብ፣ እናንተም እቁብ ትጥላላችሁ ሴትዮዋ ጋር፣ ሴትዮዋም እቁብ ትጥላለች። ነይ ግቢ ምናምን ነይ ግቢ ትላለች። እሷ ነይ ግቢ እንጂ እቁብ ጣይ ስትላቸው አይ እኔ ቤተሰቦች አሉ፣ ደካማ ቤተሰብ ስላለኝ አልችልም፣ እቁብ መጣል አልችልም። ስለዚህ ወደ ቤት ወደ ኢትዮጵያ ነው የምልከው ብላችሁ ወደ ኢትዮጵያ ብራችሁን ላኩ። እሷ ጋር እነሱ ጋር ብር ጨዋታ አትጫወቱ፣ ገንዘብ ጨዋታ አትጫወቱ። ትጫወቱና በኋላ ለራሳችሁ ጭንቀት ለራሳችሁ በሽታ ታመጣላችሁ። ደሞዜን እኮ ሳትሰጠኝ፣ ደሞዜን እኮ እንዲህ ሆኖ፣ ደሞዜን እኮ እንደዚህ ሆነ፣ 6 ወር ሆነ፣ 5 ወር ሆነ፣ አመት ሆነ ትላላችሁ። መጀመሪያ ያልተጠነቀቃችሁ እና በዚህ አጋጣሚ በጣም በጣም ተጠንቀቁ። ደሞዛችሁን በየሰዓቷ በየወሩ ተቀበሉ። የማይሰጧችሁ ከሆነ ወር ሰርታችሁ ሁለተኛ ወር ላይ ሳይደርስ በ5 ካልሰጧችሁ አልሰራም ነው፣ ወደ ሀገር ያሳፍሪ። ምክንያቱም የአንደኛው ወር ሳትሰጥሽ ሁለተኛ ወር ላይ በምንም ታምር አትደርሽም። ስለዚህ ዛሬ ምንድነው ደሞዛችሁን በየሰዓቷ በየወሩ ተቀበሉ። ብዙ ልጆች እያየ ነው እየተጨነቃችሁ፣ ደሞዝ እኮ አልሰጠችኝም። የ6 ወር ደሞዝ ደግሞ ይዛ ሴትዮዋ በታክሲ አሳፈረቻት። ኢትዮጵያ ገባች ልጅቷ የ6 ወር ለፍታ ደሞዟን ሳትቀበል፣ ይሄ መጃጃል ነው እንዴ! ስለዚህ ደሞዛችሁን ተቀበሉ። አረብ ሀገር ያላችሁ በሞላው ዓለም ኩዌት፣ ኳታር፣ ሳውዲ፣ የትም ሀገር ያላችሁ ደሞዛችሁን በሰዓቱ ተቀበሉ። ካልሰጧችሁ አለ ደውሉ። እነ ብሬክስ አሉ፣ እነ ሀቢብ አሉ፣ አረ ስንቶቹ አሉ ሚዲያ ላይ ብትደውሉ፣ እነ ሀቢባ ብትደውሉላት ወዲያው ወዲያው ነው እንትን የምትላችሁ። ጎበዝ ልጅ ናት። ብሬክስ ብትደውሉለት ወዲያው። ስንት ጀግና ኢትዮጵያኖች አሉ እኛ የምናውቃቸው። ስለዚህ ገንዘባችሁን ተቀበሉ፣ በየወሩ በየወሩ ተቀበሉ። በጣም ነው የማመሰግን።